ቀጥል፣ መካከል ጥያቄ ቀጥል።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። የኔ ጥያቄ ምንድን ነው? እንትን ነው፣ actually ትንሣኤ ላይ ነው እንዳልኳችሁ እንደነገርኳችሁ እና ትንሣኤ ሙታን ላይ ነው። እና ጌታችንና መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በሶስተኛው ቀን እንደተነሳ ይሄ የኦርቶዶክስ አስተምሮ ነው። ይሄ ትክክልም ነው፣ መጽሐፍ ቅዱስም የሚነግረን ነው። የአባቶቻችንም የሐዋርያትም አስተምሮ እንደሆነ እንረዳለን። እና ጌታችንና መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ሐዋርያትን አግኝቷቸው ነበር እና በዛን ሰዓትም ተደናግጠው ስለነበረ የተጠራጠረ ሐዋርያም ነበርና ሐዋርያው ቅዱስ ማቴዎስ ተጠራጥሮ ነበርና even check እስከ ማድረግ ድረስ ደርሶ ነበርና ደግሞ check ም አድርጓል ማለት ነው። እና የመለኮት እንትን ነውና እሱ ላይም ያው የሆነ ማስተማሪያ ደርሶበታል እናውቀዋለን ብዬ አስባለሁ። እና ሲነሳ መድኃኒታችን ኢየሱስ ክርስቶስ ትንሣኤ ሙታንን ወይም ሞትን ድል አድርጎ ከተነሳ በኋላ ያው እንግዲህ በ40ኛው ቀን አድርጓል እንደምናውቀው ማለት ነው። እና በ40ኛው ቀን ሲያርግ እያዩት ነው አረገ የሚለው መጽሐፍና መጽሐፍ ቅዱሳችን። እና ማለት ይህ ማለት ምንድን ነው? መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ እናውቃለን። ስጋንም እንደተዋህደ እናውቃለን። ሞትንም ድል አድርጎ እንደተነሳ እናውቃለን። እና የተነሳው ቀጥታ በ normal በእኛ ስጋ ነው እያልኩ ማለት ይሄ አይደለም። ግን የሚታይ እ እ እ
ጥያቄው ምንድን ነው? Maybe ጥያቄው ምንድን ነው? ይቅርታና
እያቀረብኩ ነበረ ጥያቄውን ረዘመ።
እሱ ነው። አይ more of ወደ እንትን ተቀየረ፣ ይቅርታ አድርግልኝና ወደ preaching ተቀየረና ጥያቄው ምንድን ነው? ለምሳሌ እንደተነሳ glorified በሆነ body እንደተነሳ ተናግረሃል። ምንድን ነው ጥያቄ? አሁን ጥያቄ የፈጠረብህ ነገር?
ያ glorified የሆነው እንትን ትንሣኤው ማለት ነው። እና አሁን ላይ ማለት እንዴት ማለት ከመለኮት ጋራ በምን አይነት ሁኔታ ይኖራል የሚለውን ማለት ቀጥታ አስተምሮ ላይኖረው ይችላል። ግን የምታውቁት ወይም ደግሞ የቤተክርስቲያኗ የምታስተምረው የተለየ አስተምሮ ካለ በሱ ላይ ሀሳብ እንድትሰጡበትና መልስም ካላችሁ ብዬ ነበረ። ግልጽ ከሆነ ምናልባት።
Okay፣ አሁን በምን አይነት state ውስጥ ነው ያለው ነው ጌታችን ኢየሱስ?
ያ አብ ወልድ መንፈስ ቅዱስ እንዳሉ እናውቃለን። እና ግዘፉን ስጋ ማለት በሚታይ ስጋ ደግሞ እንዳረገ እናውቃለን አይደለም? እና በእርግጥ እኛ ያንን እዛ ማንም ሄደን check የምናደርገው ነገር አይደለም። ያው ለቅዱሳን አባቶች ገልጾላቸው ምናልባት እነሱ ለእኛ ያስተማሩን ትምህርት ካለ ብዬ ነው።
መጽሐፍ ቅዱስም ላይ በቃሽ እዮባ ባጭሩ እንትን የሚለውን address አድርገው በቃ ጥያቄን understand አድርገዋል። ዞሮ ዞሮ ምንድነው በቃ ጌታችን ዛሬ በምን አይነት state ውስጥ ነው ያለው የሚለውን ነገር አለ አይደል? የከበረ ስጋ የሚለውንም እሱን አያይዘው እዮባ የተወሰነ ነገር በልበት።
እሺ፣ በመጀመሪያ ተጠራጥሮ የነበረው ሐዋርያ ቶማስ ነው፣ ማቴዎስ አይደለም። ቶማስ ነበረ እና ዳሶ ታይቷል። በዳሰሰውም ጊዜ ጌታዬ አምላኬም ብሎ መስክሮለታል። ወደ ሁለተኛው ስንመጣ ጌታ ኢየሱስ ክርስቶስ የያዘው ስጋ ያንኑ ስጋ ነው። ስጋው የስጋ ለውጥ አይደለም፣ የከበረ ነው ነው። እዚህ ላይ የሌላ ቤተ እምነት ትምህርትም ስላለ ጥንቃቄም ስለሚያስፈልግ እንደው ሰውነቱን ትቶ ሌላ አስቀድሞ ያልያዘውን ሰውነት ይዟል አይነትም ትምህርትም ስላለ እንደዛ አይደለም። ነገር ግን በከበረ ስጋ ተነስቷል። ሰዎች አሁን ከትንሣኤ በኋላ የሚይዙትን ማለት ነው። So ስጋው የኛው ነው፣ ትክክል፣ በቃ ይኸው ነው። ግን በከበረ ስጋ ነው የተነሳው ብለን ነው የምናምነው። አሁን እንዴት ነው ያለው ለሚለው ጥያቄ ሲያርግ እንዳየ ነው፣ እንደዛው ነው ያለው በተዋህዶ። ተዋህዶ ምንድን ነው ከተባለ ቃል ስጋ መሆን ነው። መሆን መለወጥ አይደለም። መሆን ማደር አይደለም። ውላጤም አይደለም፣ ህድረትም አይደለም። ምንድን ነው ከተባለ በመጠባበቅ አንዱ አንዱን ሳያጠፋ መገናዘብ ነው። ይሄ ተዋህዶ የሚቀጥል ነው ማለት ነው። በቃ ከተዋህዶ በኋላ ምንታዊነት የለም፣ ሁለትነት የለም። ስለዚህ አሁን በተዋህደው ማንነቱ በዛው ነው ያለው ማለት ነው። እንዴት ነው ለሚለው ጥያቄ ማለት ነው። በቃ ጌታ ኢየሱስ ክርስቶስ ያን ያህል ጠልቆ ማብራራትም ስለማይቻል ነው። በነገራችን ላይ እንዴት ነው መለኮቱና ስጋው ብለን መመራመር ስለማንችል፣ ነገር ግን በስጋ ሲገለጥ የሆነውን የተተረከልን ወይም መጽሐፍ ቅዱስ የነገረን አለ አይደል? ነገር ግን በዛ ትምህርት መሰረት ወይም በተገለጠው እውነት መሰረት እሱ እናምናለን። የምናምነው ምንድን ነው? ሐዋርያቱ እያዩት አድርጓል። አስቀድሞ ከቅድስት ድንግል ማርያም ስጋ ነስቷል። የመላእክትን ዘር አልያዘም። የማንን ነው አለ? የአብርሃምን። ዕብራውያን 2 ላይ ይህን ተናግሯል። በዛው ያው ማንነት ጌታ ኢየሱስ ክርስቶስ ማለት ነው ስለኛ ሞቷል። ሞቶ አልቀረም፣ ተነስቷል።
ትንሣኤው እንዴት ነው ቢሉ በከበረ ማንነት አርጓል። ያው የተወለደው የሞተው የተነሳው ነው ያረገው። በአባቱም ቀኝ አለ። በአባቱ ቀኝ ያለው ተብሎ ስለተጻፈልን ማለት ነው። በአባቱ ቀኝ እንዴት ነው ያለው ከተባለ በዛው ማንነት ማለት ነው። በዛው ማንነት ነው ያለው። በአጭሩ ይሄው ነው ወንድማችን መካከል።
አመሰግናለሁ። ቃሎት ያሰማልኝ። ማለት በአባቱ ቀኝ አለ የሚለውንም የመጽሐፍ ቅዱስ ቃላት በአባቱ ቀኝ የሚለውን ማለት በክብር ነው፣ ክብሩን ለመግለጽ ነው የሚል አስተምሯልና ይሄስ በዚህ ላይ ምን ትለውበታለህ?
አዎ፣ ክብሩን ለመግለጽ ነው። በአባቱ ቀኝ በክብር አለ ማለት ነው። ግልጽ ነው። ምን ጥያቄ ሆኖብን እሱ ላይ?
አይ፣ በአባቱ ቀኝ አለ የሚለው ነገር ያው ሌላ እንትን እንዳይል ብዬ ነው እና ከእሱ ጋር አንድ ላይ ይዤ እንዲሄድ ብዬ ነው።
ሌላ ምን ይኖራል? በቃ በአባቱ ቀኝ አለ ይላል መጽሐፍ። አዎ፣ በአባቱ ቀኝ አለ ብለን እናምናለን። ቀኝ ማለትስ ምንድን ነው ከተባለ በክብር መኖሩን መግለጽ ነው ብለን እናምናለን። በቃ ሌላ ነገር የለውም።
Okay፣ አመሰግናለሁ። ቃሎት ያሰማልኝ።
ቃሎት ያሰማልን። ኢዮባዬ፣ ምንድነው ወንድማችን መካከል እዚሁ ላይ ኢዮባ የተናገረው ነገር እንዳለ በከበረ ስጋ መነሳቱ እኛም በኋላ በትንሳኤ የምንሆንበት state እንዳለ ሆኖ በሰማይ አሁን ስለ ስላሴ ስንናገር quaternity የሚባል ነገር የለም። እሺ፣ quaternity ወይ ደግሞ አራትነት የሚባል ነገር የለም። ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል። ለምሳሌ ይሄ የንስጥሮስ እሳቤ ያላቸው፣ የንስጥሮስን ትምህርት or የንስጥሮስን እምነት የሚያምኑ አይነት ሰዎች ዛሬ ከቤተክርስቲያን ውጭ ደግሞ እንደዚህ አይነት እምነት ያላቸው ሰዎች ዛሬም ድረስ ስላሉ፣ በተለይ ጴንጤቆስጣል ውስጥ የንስጥሮስን እምነት የሚያምኑ ሰዎች ስላሉ፣ ወይ ደግሞ ድንግል ማርያም ለምሳሌ የአምላክ እናት አትባልም አይነት እምነት ያላቸው ሰዎች የንስጥሮስ እምነት ተከታዮች ናቸው። እና እነዚህ ሰዎች በሚያምኑት እምነት ወደ አራትነት Trinity ሳይሆን ወደ quaternity ያምራል። እኛ ግን ክርስቲያኖች ምንድን ነው የምናምነው ከተባለ ዛሬ በሰማያት ማለት ነው። በሰማያት፣ okay፣ በሰማያት አብ ኢየሱስና መንፈስ ቅዱስ። ስላሴ ማለት ይሄ ነው። Okay፣ አብ ኢየሱስና መንፈስ ቅዱስ፣ በቃ ስላሴ ይሄ ነው። ለዛ ነው የዮሐንስ ራእይ ምዕራፍ 22 ላይ እንዲህ የሚል ቃል እንመለከታለን። በአደባባይ መካከል ከእግዚአብሔርና ከበጉ ዙፋን እያለ በጣም ብዙ ቦታ ራእይ ላይ የራእይ መጽሐፍ ብታነበው መልካም ነው። ጌታችን ኢየሱስ፣ ዮሐንስ ይህን ራእይ የሚያየው በፊጥሞስ ደሴት ሆኖ ጌታችን ኢየሱስ already ካረገ ያው ጽፎታል ተብሎ የሚታሰበው almost 90 ምናምን ዓመተ ምህረት ላይ ነውና almost ከ60 ዓመት አካባቢ በኋላ የተጻፈ ነውና ዙፋንም ሲባል እንደው ታች ላላችሁ ሰዎች ጌታችን ኢየሱስ አሁን ኢዮባ እንዳለው ከአብ ጋር ከአብ ቀኝ ተቀምጧል ሲባል እንደው ለእግዚአብሔር እግዚአብሔር ቀኝና ግራ ኖሮ ሳይሆን equal authority፣ እኩል ስልጣን እንዳለ ሁሉ ዙፋን ሲባልም እንደው የሆነ ወንበር፣ አሁን እዚህ የሆነ ጠቅላይ ሚኒስትር የሚቀመጥበት አይነት ወንበር or የሆነ ፍርድ ቤት ውስጥ የሆነ ዳኛ or ጠበቃ ምናምን የሚቀመጡበት አይነት ወንበር አይደለም። Okay፣ ከዛ አንጻር አይደለም። ዙፋን ሲባል በቃ እግዚአብሔር ግዛቱን ለማሳየት ነው። ከዛ አንጻር ነው ነገሮችን የምንረዳውና እኛ የስላሴ አማኝ ነን። ዛሬም አብ ኢየሱስና መንፈስ ቅዱስን ነው የምናመልከው። የስላሴ አማኝነት ስንል ከዚህ አንጻር ነው ወንድማችን። እሺ፣ ዛሬም በሰማያት ያለው ነገር ይሄ ነገር ነው። Just ተጨማሪ ለመጨመር ነው። ኢዮባ ሙሉ ለሙሉ እንትን ብሎታል። ከዛ አንጻር እንትን ለማለት additional ሀሳብ ለማንሳት ያክል ወንድማችን።
አይ፣ ተመልሶልኛል። ሰላም ክርስቶስ ይብዛላችሁ። በጣም አመሰግናለሁ። በጣም አድናቂያችሁና አክባሪያችሁ ነኝ። ጸጋውን ያብዛላችሁ። ምናልባት ድምፅ ከተሰማችሁ ስራ ላይ ስለሆንኩኝ ነው፣ mute አድርጌ እየሰማሁ ስለሆነ ነውና በርቱ ሁላችሁንም። በተለይ መዝሙረ ያሬድ እንደው በጣም በጣም ክብረት ይስጥልኝ። ሁላችንም ነው፣ ግን ያው special ያደረኩ በጣም ስለምወደው ነውና የዋድ ንጉስም እንደዛው፣ ጋዲሳም፣ ሁላችሁም፣ ኢዮባም፣ ሁላችሁም እውነት ዲያቆንም በጣም ክብር ክብር ይገባችኋልና በጣም ለምታደርጉት ነገር ለትዕግስታችሁ በጣም ላመሰግናችሁ እወዳለሁ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ። በሉ።
እግዚአብሔር ያክብርልን ወንድማችን፣ እናመሰግናለን። እሺ።
እሺ፣ ከየት ቤተ እምነት ነህ ወንድማችን?
እኔ ትንሽ መጀመሪያ ኦርቶዶክስ ነበር። ትንሽ ከዛ ወደ ፕሮቴስታንት ገብቼ ከእንደገና ወደ ኦርቶዶክስ ነው የተመለስኩት።
Okay። አሁን ምን ሁኔታ ላይ ነው ያለው?
አሁን ብዙ ስለ ቤተክርስቲያን ማወቅ እፈልጋለሁ። ይቅርታ አድርጉልኝና ምናልባት እኔ ትንሽ በፊትም ትንሽ ቤተክርስቲያን አካባቢ፣ ኦርቶዶክስ ቤተክርስቲያን አካባቢ አገልጋይ ነበርኩኝ እኔ።
በክህነት ነው ወይስ በሰንበት ትምህርት ቤት?
ነበረ። አዎ እንደዛ ነበረ።
በሰንበት ትምህርት ቤት?
አይደለም፣ በክህነት ነበረ።
Okay።
በክህነት ነበር።
ዲያቆን ነበር?
ትንሽ ነበርኩ። አዎ። ዜማና ቅዳሴን ምናልባትም ዜማ ቅዳሴ አርባዕት ምናምን እየተማርን ቃሉን ሳንማር ከዛ በኋላ ወደ ድቁናው እንገባለን። ብዙ ሰዎች የሳቱት ነው። ትንሽ ውስጤን የሚሰማኝ ያ ነገር ስለሆነ ብዙ ሰዎች የሳቱት ምንድን ነው? ቤተክርስቲያን እንጠጋለን፣ ውዳሴ ማርያም እንማራለን ነበር። ከኛ በላይ ክርስቲያን ያለ አይመስለንም ነበረ። ዲያቆን እንሆናለን፣ በቃ እንከበባለን። እንዲያውም አባቶች ምን ያሉ እንትን ነው አበተሪዮ ይላሉ። መታየት እንፈልጋለን ቤተክርስቲያን ሆነን በድቁና ሆነን ከዛ በኋላ ግን
እንትን አይመስልህም ግን አሻ ይቅርታና የግል ጥረት ማነስ ፍላጎት አለመኖር አይመስልህም? ምክንያቱም ለምሳሌ እዚህ መካከላችን እንደ ሩቅም ሳንሄድ ብዬ ነው ሁለት ዲያቆናቶች አሉ፣ ያሬዶና ናቶ አሉ። ለምሳሌ እንግዲህ እነሱም ዲያቆናቶች ናቸው። ግን ደግሞ በወንጌል
እኮ ዲያቆን መኩም አሉ።
ፕሮጀክት አደረግሽ?
እንደ መኩ ይቅር በለኝ ይቅር በለኝ።
አባት ነው መኩ።
አይ ባለፈው እኮ ደብዳቤ እኮ ነው እሺ ሶስት ዲያቆናቶች አሉ። ይቅር በለኝ መኩዬ ስቀልድ ነው። እና ይኸው ወንጌል ያውቃሉ፣ ወንድም እህቶችን ያስተምሩናል። ታዲያ ለምን ይመስልሃል አንተ ያላወቅከው ወይም እንዳንተ ያሉ ያላወቁት?
አንድ ማወቅ ያለብን ነገር ምን አለ መሰለህ ወንድሜ፣ እኔ አንድ ማወቅ ያለብን እንደሚመስለኝ ኦርቶዶክስ ለሁሉም መልስ አላት እንደሚጠይቀው ጥያቄ ስለ ሁሉም። እነዛ ሰዎች ምናልባት ምንድነው የሄዱበት መንገድና እኛ የሄድንበት መንገድ ተሳስተን ሊሆን ይችላል። እኔ ትንሽ ትዝታውንም በቅርብ ስለማውቀው ነው። ያኔ ትዝታው አብሮን በነበረበት ሰዓት ቤተክርስቲያንን ሲከታተል ምንድን ነው ወይ ንግስ ስንሄድ ወይ ዝቋላ ወይም ሌላ ቦታ ስንሄድ ስንመለስ የሚያወራ የነበረው ምንድን ነው ስለነበረው ክስተት ነው። ማን አገኘ፣ ማን ምን አለው፣ ማን ምን አለችው፣ ያን ነገር ነበር። ክርስትናው ነበረን። ነገር ግን ጥልቅ የሆነ ኦርቶዶክስን አላወቅናትም። እኔ አንድ ማወቅ ያለባችሁ ሰዎች እዚህ ጋር ምንድን ነው አንድ ሰው ድሮ ዲያቆን ነበርኩ፣ ድሮ ቀዳሽ ነበርኩ፣ ድሮ መርጌታ ነበርኩ ብሎ የሚያወራውን ሰው እሱን ተውት። ስለ እውነት ነው የምነግራችሁ። በቃ መጀመሪያም ሳያውቃት ያንን ዜማ ተማረ። አባቶች ምን ያሉ ድምፅና ቁንጫ ባዶ ቤት ይወዳል ይላሉ። አንድ ሰው ዜማ ኖሮት ወይም መዝሙር አውጥቶ ምናምን ትልቅ ነገር ሆኖ ከዛ በኋላ ከኦርቶዶክስ ተለየና ከኦርቶዶክስ ከተለየ በኋላ ኦርቶዶክስ እንዲህ ነች ምናምን ብዙ ሊል ይችላል። ይሄ አይደለም እውነታው፣ ይሄ አይደለም። መጀመሪያም ሳያውቃት ነው የገባው። አንድ ነገርን ሳታቅ ገብተህ ሳታቅ ብትወጣ አንተ የዛ የቤተ እምነት አባል አይደለም፣ አልነበርንም እኛ። እኔ
ይቅርታ ዮብ አንዴ ላቋርጠውና ወንድም አለም አሁን የሚጠቅመው አንተ እኔ ማን ነኝ ቤቴስ ምንድን ነው ነው የሚጠቅመን።
ቀጥል ቀጥል።
እና አሁን አንተን እንዴት እናግዝ ነው በቃ። ሌላው እገሌ በዚህ ወጥቶ እገሌ በዚህ ገብቶ እሱ እንትን ላይለን ይችላል። አሁን አንተ ሳታውቃት ወጥተሃል ከቤተክርስቲያን። ይሄ ደግሞ የአንተ ድክመት ነው። ቤተክርስቲያን አስተምራለች። ምክንያቱም ውዳሴ ማርያሙ ራሱ ትምህርት ነው። ውዳሴ ማርያሙ ራሱ የዘውትር ጸሎት አለው። የዘውትር ጸሎት ሳትል ውዳሴ
አሁን የተገነዘብኩት እኮ ይኸውልህ መዝሙር ያሬድ አንዴ ስማኝ፣ ይኸውልህ አንተ የምትለው ይገባኛል እኮ ይኸውልህ አንዴ ስማኝ፣ አንተ የምትለው ይገባኛል።
አንዴ አንዴ ወንድሜ ልጨርስ፣ ቆይ አንዴ ልጨርስ፣ ሀሳቤ ልጨርስ፣
ውዳሴ ማርያሙም ሁሉ ነገር ትምህርት ነው ቤተክርስቲያን። በነገራችን ላይ ማህሌቱም ሰዓታቱም ትምህርት ነው።
ሀሳቤ ልጨርስ አንዴ።
ቆይ አንዴ ልመልስልህ።
እሺ ሀሳቤ ልጨርስ።
ይኸውልህ ማህሌቱም
ጥያቄ እኮ አልጠየኩም። ጥያቄ አይደለም የጠየኩህ ወንድሜ። እኔ ምንድን ነው ያልኩ መሰለ፣ የቤተክርስቲያን እያንዳንዱ ነገሯ ቅዳሴዋን ቢሆን ትምህርቷ ነው። በቅዳሴ ላይ ትምህርታችን ሙሉ እኔ እቀድሳለሁ። ዝም ብዬ የስመ ዲያቆንን ብቻ አይደለም እቀድሳለሁ። እዚያ ያሉ ዲያቆናት ይቀድሳሉ። እንግዲህ ስላሴን ትምህርት ከአውደ ምሕረት ከሰርክ ጉባኤ ከሰንበት ተጨማሪ ደግሞ ቅዳሴ ማርያም በደንብ አድርጎ የስላሴን ሶስትነት አንድነት ያስረዳሃል። ጠቅላላ አምስቱ አዕማደ ምስጢራት በ14ቱ ቅዳሴያችንም ተገልጦ አለ እና ስለዚህ አሁን ምን መሰለ ወንድም አለም፣ አሁን የሚሻለው አንተ በምን እናግዝ፣ እኛ እንድናግዝ የምትፈልገው በምንድን ነው? እሱም ብትነግረን እኛም እናተርፋለን፣ አንተም ታተርፋለህ።
አሀ ለካ ይሄ ነበረ ድካሜ፣ ስለዚህ አሁን ደግሞ በዚህ መልኩ ደግሞ ነገሮችን ላስተካክል ብለህ መሄድ ይሻላል። እና ምን ላይ ነው አሁን ያለው? እኛ በምን እንደምናግዝህ?
እኔ በነገራችን ላይ አሁን ያለሁት ምንድን ነው፣ እኔ just አሁን ኦርቶዶክስ ቤተክርስቲያን ላይ ነው። ምክንያቱም ከጥቂት ጊዜ በኋላ ብዙ መምህራን መጥተዋል። አንተ፣ አኬ፣ ሌሎችም ሌሎችም። ከዛ በፊት ነው ምናልባት እኔ ትንሽ ወደ ኦርቶዶክስ ተመልሼ ብዙ መምህራን ያየሁት። ከዛ በኋላ ምንድን ነው ግን እጅግ በጣም ብዙ ነገሮችን አይቻለሁ። የሄድንበት የሳትኩትን መንገድ እኔ አሁን መናገር የምፈልገው ምንድን ነው፣ በፊት ሳላቃት በመሄዴና አሁን ከመጣ በኋላ ደግሞ ኦርቶዶክስን ያወቅኩባት መንገድ ነው ትንሽ የተለየብኝ። ምናልባት አንተ ቀዳሽ ነህ፣ ግልጽ ነገር ነው። እኔም በጊዜ ቀዳሽ ነበርኩ፣ በጣም ጎበዝ ዲያቆን ነበርኩ። ነገራችን ላይ በጣም ድምፃዊና
በምን ነበር የምትቀድሰው?
በቀሚስ ቀድስ ነበር። በነገራችን ላይ።
አይ በቀሚስማ ሁሉም ቀሚስ አድርጎ ነው የሚገባው። በምን የትኛው ላይ ሶስት የዲያቆናት
ኦይ አንድ ነገር ልንገርህ፣ በቀሚስ ማለት ምንድን ነው?
በየትኛው ነው?
ንፍቅ ይኸውልህ፣ ንፍቅና አይ ንፍቅ አለ፣ just ያው በንፍቅ አለ ተጨማሪ ስትሆን የምትቀድሰው።
ማለት ነው።
በቀሚስ ማለት እኛ ምናልባት እኔ በምቀድስበት ማለት ነው ዋናው አቁራቢው ዲያቆን በሆነበት በሰዓት ነው።
ሰራይ ዲያቆን ማለት ሰራይ ዲያቆን
ሰራይ ዲያቆን ነው ቀሚስ የሚባለው። አዎ እንደ አካባቢ ሊተረጎም ይችላል። ቀሚስ ማለት ምንድነው?
አዎ አንዴ ቆይ ስማኝ።
አይ ይኸውልህ ፍሬ ሰሞን የሚባለው ምናልባት ቆይ አንድ ስማኝ ወንድሜ፣ ትንሽ እኔ እኮ አንዳንዴ አንተ ሁሌ መድረኩ ስለምታገኝ ታወራለህ እኮ፣ እኔ ለዛ ነው ፍሬ ሰሞን ያው እንትን የሚል ነው።
ኧረ ተው።
ተጨማሪ ደግሞ ያው ጸልዮ እንትን የሚል ነው። በቃ ተጨማሪ የሆነ ነው። ሰራይ ሆኜም ቀድሻለሁ። Even ከዛ በላይ ትንሽም ትንሽ ደህና ነበርኩኝ። የሆነ ሰዓታትንም በቃ ልማቅ ነኝ። መልካ ማርያም፣ መልካ ኢየሱስ፣ መልካ እነዛ ነገሮች አልጠፉብኝም። እኔ ደስ የሚለኝ ነገር ምንድን ነው? መልካ ማርያም፣ መልካ ኢየሱስ፣ አንዳንድ ዜማዎችም ማህሌት ላይም ትንሽ ጎበዝ ነበርኩ። Even ነግስም ዚቁንም እንደዛ ነበርኩ።
ይቅርታ በጣም አሁን ይቅርታ በጣም ቆይ አንዴ፣ በአጭሩ በጣም በአጭሩ ብዙ ሰው ስላለ ማለት ነው ታች ሊገባ የሚፈልግና ምን እያልከን ነው?
አሁን ያን ነገር ማውራት ሳይሆን
በአጭሩ ምናግዝህ እንደ አቅማችን ምናግዝህ ነገር አለ ወይንስ ደግሞ ሌላ ምንድን ነው ዋናው ሀሳብህ?
እኔ አንድ የሚሰማኝ ነገር ምን እንደሆነ ታውቃለህ? እኔ አሁን በእኔ እንዲያው ሌሎችን ወክዬ የማወራው ምንድን ነው፣ ኦርቶዶክስን በጣም ማወቅ አለብን። አላወቅናትም። ዛሬ ዲያቆናትም ሌሎችን ሰንበት ትምህርት ቤቶች ምናምን ሁሉም ሰዎች አለን። በደንብ እንመርምር፣ አባቶችን እንጠይቅ። ብዙ ሊቃውንት አሉን። አሁን እነ መዝሙር ያሬድን የመሰሉ እውነት ለመናገር እግዚአብሔር እድሜያችሁን ትልቅ ያድርገው። ስለ እውነት ነው የምነግራችሁ። በእናንተ even ፕሮቴስታንት ሆኖ ራሱ ተጠራጥሮ ብዙ የሚኖር ነገ የሚመለስ ብዙ ሰዎች አሉ። በቃ በጣም ብዙ በእናንተ እንዲሁ በዚህ ዘመን ወጣቶች ከግማሽ በላይ እምነት የሌለ በቃ በጥርጥር ውስጥ ያሉ በኑፋቄ ውስጥ ያሉ ሰዎች አሉ። እኔ በጣም የሚሰማኝ ምንድን ነው፣ በስም እንደዛ ሆኜ ከዛ በኋላ ስቼ ከእናንተ ደግሞ ያንን ነገር ተምሬ ዛሬ ትንሽ ወደዛ ወዳለሁበት ነገር መመለሴ ደስ ይለኛል። ምናልባትም የነበርኩበትም ስራ ያለሁበትም ህይወት ይሆናል ትንሽ እንትን ያለኝ፣ ግን እንወቃት። አንድ በጣም የምናገረው አሁን ስለ እኔ ህይወት ሳይሆን እኔ ህይወቴን በቃ አውቄዋለሁ። በቃ ብዙ ነገር ከዛ በኋላ ብዙ እንትኖችን አንብቤያለሁ። ነገ ተነስቶ ዲያቆን ነኝ ምናምን ነኝ እያለ እዚህ ውስጥ የቲክቶክ ላይ የሚያወራ ፕሮቴስታንት የሆነ ብዙ አለ። እሱ ውሸት ነው። በነገራችን ላይ ብዙ ማጣራት ያለብን ነገር አለ። ኦርቶዶክስ even እናንተም አላወቃችኋትም። ስለ እውነት ነው የምነግረው። ድንቅ ረቂቅ በቃ ክርስቶስ ያላት እውነት ያላት እምነት ነች። በቃ እቺን እምነት ዝም ብለን በተቀበልነው ሳይሆን እናንብብ፣ አባቶችን ጠይቅ። ጊዜው ጥሩ ነው። ብዙ መጽሐፍቶች አሉን፣ ብዙ ሊቃውንቶች አሉን፣ ብዙ ደግሞ እንደ እናንተ የተባረኩ ልጆች አሉን። ሚዲያ ላይ ወጣችሁ እንደዚህ ትልቅ ነገር የምትሰሩት። እኔ መናገር የምፈልገው ምንድን ነው፣ ስለ እኔ ህይወት ሳይሆን ስለ ሌላው ህይወት ነው። ነገ ዛሬ ምናልባት ዲያቆን ነኝ ብሎ ቤተክርስቲያን ተመላልሶ ሰንበት ትምህርት ቤት ተማሪ ነኝ ብሎ ነገ ደግሞ እቺን እምነት የሚኮነን አንድ ወጣት ሊመጣ ይችላል፣ ወይም አንድ ሌላ ሰው ሊመጣ ይችላል። ያ ነገር እንዳይመጣ መጠንቀቅ አለብን። ማንበብ አለብን። ቤተክርስቲያናችንን መጠበቅ አለብን። አባቶችን መጠየቅ አለብን።
እናመሰግናለን በጣም።
ያ ነገር ነው። ያንን ለማውራት ነው። ይቅርታ ትንሽ እኔ ብዙ ሰዎች ስላሉ ይህን ያህል ማውራት አልነበረብኝም። እግዚአብሔር ይባርካችሁ።
ችግር የለም።
በቃ የምትሄዱበት እንትን በጣም ደስ ስላለኝ ነው።
እናመሰግናለን። ጥሩ ሀሳብ ነው።
ተባረኩ።
እሺ እናመሰግናለን። ጥሩ ሀሳብ ነው የሰጠህን። ጥያቄ ሲኖርህ ምናምን በውስጥ ማውራት። እናመሰግናለን ወንድማችን።
እሺ እጠይቃለሁ ወንድሞቼ፣ ሰላም ደሩ።
Follow አድርጌያለሁ። እሺ ያው follow አድርጌያለሁ ወንድሜ፣ ደስ ብሎናል ስላገኘንህ። ይኸው እንደ ዲያቆንም እንደ አንድ ታናሽ ወንድም ዲያቆን ነው ደስታዬን የምገልጥልህ።
ትልቅ ነገር ነው። በተለይ ዲያቆናት ከቤተክርስቲያን እንዲወጡ አንፈልግም። ምክንያቱም ተተኪ እነሱ ስለሆኑ ነገ ካህን ሆነው ለብዙ ልጆች አባት የሚሆኑ ስለሆኑ፣ አዎ።
እሱ ነው የሚሰማኝ።
ስለዚህ አሁን ምንድነው የምናደርገው? Follow አድርገናል። አሁን አንተ specifically አንተ፣ ምክንያቱም አንተን ካገዝን፣ አንተ የምትፈልገውን ነገር ካገኘ ለሌሎቹ ደግሞ ማስተማር ደግሞ ያንተ ድርሻ ይሆናል። ልክ እኛ ከአባቶቻችን ተቀበልን ተማርን፣ መልሰን ደግሞ እንደመሰከርን ማለት ነው። ስለዚህ አንተም የጎደለህን ነገር የምትሞላበትን ነገር እናግዝህ። መጀመሪያ ራስክ ላይ በደንብ ስራ። ራስክ ላይ እኔም ላበርታ፣ አንተም አበርታኝ፣ እኔን ራሳችን ላይ በደንብ እንቁም። ከዛ በኋላ ሌሎችን navigate እያደረግን እየመሰከርን መሰብሰብ እንችላለንና follow አድርግ ያለው ዲያቆን መኳንንትን follow አድርግ፣ ዲያቆን ናታን ቤቱን ጠቅላላ follow አድርግና ማንበብ የምትፈልጋቸው መጽሐፎች ሲኖሩ፣ ጥያቄ የፈጠረብህ ነገሮች ሲኖሩ መሰረታዊ ትምህርቶች እልክልህና እሱን አንተም ተምረህ ሌሎችንም እግዚአብሔር ቢፈቅድ ታስተምራለህ። ከእኛም ሰው እንፈልጋለን። By the way የሚያግዘን አሁን ኢዮባዬ ዮሐድዬ እዚህ ያሉት ወንድሞቻችን በተለያየ እኔም ጭምር በሆነ የህይወት አጋጣሚ ይሄን አገልግሎት ልናቆም እንችላለን። አንተ ተተኪ ያስፈልጋል። አየህ፣ የሚተካ ሰው ያስፈልጋል። የሚተካ ሰው ደግሞ ራሱ ላይ ነው መጀመሪያ መስራት ያለበት፣ ከዛ ሌሎቹ ላይ ይሰራል እና እናግዛለን። እግዚአብሔር ይርዳ። በጣም ደስ ብሎናል። በግሌ በጣም እንኳን እግዚአብሔር ረዳ፣ እንኳን ወደ ቤት ተመለስክ።
እሺ ወንድሜ እግዚአብሔር ያክብርልኝ። በጣም እግዚአብሔር ያክብርልኝ። ሁላችንም በቤቱ ያጽናን። ያን ነው ብሎ በቃ ሌላ ምንም የምለው ነገር የለም። እግዚአብሔር ያው ትልቅ ቦታ ነው ያለነው። ትልቅ ነገር እንድንሆን ክርስቶስ ትልቁን መንግስተ ሰማያት እንዲያወርሰን ገብርኤል እንዳለ ነው ንቁም በበእላዌነ እስክንረክቦ ለአምላክነ እንዳለ ሁላችን ባለንበት ጸንተን እንኑር። በቃ ወንድሜ አመሰግናለሁ። እግዚአብሔር ያክብርልኝ። ሌላ ሰው አስገቡ። Thank you።
እሺ እናመሰግናለን። እግዚአብሔር ያክብርልን። ዮሐዴ ናቱ ሰው ገብቷል፣ ተቀበሉ።
Okay፣ ቃለ ሕይወት ያሰማልን ወንድሞች፣ እግዚአብሔር ይስጥልን። አሪፍ ቆይታ ነበረን። Okay፣ ዳዊት ነው I think የገባው። ይሰማል ድምፄ?
አዎ ይሰማል። ዳዊት ነው፣ ቀጥል።
Okay እሺ፣ ዳዊት ይሰማል?
ይሰማል።
ዳዊት አለ?
አለሁ አለሁ።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ወንድሞች።
አሜን። እንኳን ደህና መጣ። ከየት ቤተ እምነት ነህ ዳዊት?
አረ ኦርቶዶክስ ነኝ። ሲላክልኝ ነው guest እንትን ያልኩት እንጂ ኦርቶዶክስ ነኝ። እየተማርኩ ነው።
ተልኮልህ ነው?
አዎ እንትን join አርጋ ላይ join
ልከ ነው ልከ ነበረ request ላይ ነው ያገኘው። እሺ ችግር የለውም።
እንደዛ ነው።
አመሰግናለሁ።
በጣም ይቅርታሽ።
እሺ ችግር የለውም።
ወንድሞች።
ሀሴት የሚለውን ቀጥል ዮሐዴ።
ሀሴት እንኳን ደህና መጣሽ። እግዚአብሔር ይመስገን። ሀሴት ነሽ ወይስ ወርዳለች?
ወርዳለች።
እንኳን ደህና ሄድሽ አልካት ነው የሚመስለው።
አይ እንዴ ምን ተፈጥሮ ነው?
ወዲያውኑ አየሁ አድዬ ሀሴት ነሽ ያልኩት።
አዎ እያወራች እንዴት ወረደች ብዬ እኮ ነው። ምን ተፈጥሮ ነው ብዬ። ኧረ ማን ነው ቤሊን ያስገባው? ዝም ብላችሁማ ታስገቡ። ቤሊ ታች ይሁን፣ እሱ መማር ነው ያለበት። ማለት አንድ ካለበት እድሜ አንጻር፣ ሁለተኛ ደግሞ ካለበት spirit አንጻር እኛንም የሚያንጽ አይሆንም፣ እሱንም የሚያንጽ አይሆንም። እሱ ቁጭ ብሎ መማር ነው ያለበት በዚህ ሰዓት። እሱ ክርስቲያን ለምን አትሆንም ሳይሆን መጀመሪያ ጤነኛ፣ ይቅርታ አድርግልኝ እንዲህ ስላልኩኝ፣ መንፈስ ለምን አትታከምም? መጀመሪያ ውስጥ ያለው spirit ነው መባል ያለበት። አይደብርህም ብዬ አስባለሁ ቤሊ። Okay፣ ሌላ የገባ ሰው አለ? በጥቁሩ ይታየኛል የሆነ ነገር።
ሀሴት ተመልሳለች።
Okay፣ ሀሴት አለሽ? ይሰማሻል?
አሁን ይሰማኛል። እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
ለእኔ ጥቁር ነው የሚታየኝ። ዮባ እያወራች ነው እንዴ?
አዎ።
አይሰማችሁም?
ኔትወርክ ይሆናል።
አዎ።
ይሰማለኛ።
በቃ አንተ ቀጥለሽ።
እሺ ናቱ አለ። እኔማ ብቻዬን እንዳላወራ ናቱ። እሺ እናመሰግናለን። የያሬዶ ቀይ አብርቷል መሰለኝ እንትን እያለ ነው። እሺ መድፈኛው ይሰማል?
ኢዮባ ይቀጥል። እኔ መንገድ ላይ ስለሆንኩኝ ይሆናል maybe። ቀጥል አንተ።
ይሰማኛል። እንዴት አመሻችሁ? ሰላም ነው?
እግዚአብሔር ይመስገን አለን። ናቱ አለ?
አዎ።
አዴ ተስተካከለልህ? እሺ ቀጥል ናቱ፣ ተቀበለው።
እሺ።
መድፈኛው።
እሺ እኔ እንኳን አንድ ጥያቄ ብቻ ለመጠየቅ ነበር የገባሁት።
ከየት ቤተ እምነት ነህ ግን መጀመሪያ?
እኔ ኦርቶዶክስ ነኝ፣ ከኦርቶዶክስ ተዋሕዶ ቤተክርስቲያን።
Okay እሺ፣ ምን ነበር ጥያቄ?
ጥያቄ ምንድን ነው? ኢየሱስ ክርስቶስ በኦሪቱ ጊዜ ወይም ደግሞ በብሉይ ኪዳኑ ጊዜ የእግዚአብሔር ልጅ ተብሎ በቃል በቃል ተጠቅሷል ወይም ደግሞ ሀሳቡ ካለ እሱን እንድታብራሩልኝ ነበር።
Okay እሺ፣ sorry sorry። አዎ ተጠቅሷል። ለምሳሌ ጥቅስ ልስጥ። ይሰማል?
አዎ፣ እየሰማሁ ነው፣ እየሰማሁ ነው።
እሺ ለምሳሌ መጽሐፈ ምሳሌ ምዕራፍ 30 ብዙ ቦታ ተጠቅሷል በነገራችን ላይ ማለት ነው። ግን አንደኛውን ልጅ የሚለውን ወይ ደግሞ ልጁ ተብሎ የተጠቀሰበትን አንደኛውን ክፍል ልስጥ። መጽሐፈ ምሳሌ ምዕራፍ 30 ቁጥር 4 እያያዝክ ነው።
ይቅርታ እንዴ record እያደረኩ ስለሆነ አንተ ደግምልኛለህ?
እሺ። መጽሐፈ ምሳሌ ምዕራፍ 30 ቁጥር 4።
Okay እሺ።
እሺ ምን ይላል? ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ካለ በኋላ ከጠየቀ በኋላ ይህን ታውቅ እንደሆነ ስሙ ማን ነው? ስሙ ማን? የልጁ ስም ማን ነው? ተብሎ ተጠቅሷል ማለት ነው። ልጁ ተብሎ የተጠቀሰበት ነው። እንዲሁም ደግሞ መዝሙረ ዳዊት ቆይ ላውጣልህ። እሺ መዝሙረ ዳዊት መዝሙር 2 ቁጥር 7 ትእዛዝ እናገራለሁ እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ የተጻፈለትም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው ማለት ነው። እሺ ይህንን ዕብራውያን 5 ላይ ለልጁ እንደሆነ ራሱ ሐዋርያው ቅዱስ ጳውሎስ ጠቅሶ ይናገራል ማለት ነው። እሺ ሌላ ልጨምርልህ። መዝሙረ ዳዊት መዝሙር 110 ወይም ደግሞ ቆይ እስኪ በ application ስንት እንደሆነ ቆይ አንዴ check ላድርግ። ወይ 110 ነው ወይ 109 ነው። ቆይ በእንትኑና በ hard copy ው እና በእንትኑ ስለሚለያይ እሱን check ላድርግልህ አንዴ። እሺ።
110 ነው።
በ application 110፣ በ hard copy ደግሞ 109 ላይ። Okay እሺ መዝሙር 110፣ my God፣ ቆይ አንዴ። ምንድን እሺ ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ተብሎ ተጽፎለታል። መዝሙር 110 ቁጥር 3 ወይም ደግሞ 109 ቁጥር 3 ምን አድርገ የያዘው 109 በቅንፍ 110 ቁጥር 3 አድርገ የያዘው ማለት ነው።
እሺ እየሰማሁ።
ናቲሻን ተቀበለው ዮሐዴ፣ ናቲሻ የሚለውን።
Okay እሺ፣ ናቲሻ እንኳን ደህና መጣ።
ሰላም ዮሐድ፣ እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ነበር? አስታውሳለሁ። I think ግን
ጴንጤ ነኝ።
Okay። ከየትኛው denomination ነበረ?
መሰረተ ክርስቶስ።
Okay፣ መሰረተ ክርስቶስ። ጥሩ። ርዕሱን አይተዋል መቼስ አይደል?
ሲመስለኝ ግን ርዕሱ እኔን አይመለከትም።
አይ በደንብ ነው የሚመለከት።
ቅድም የላኩት guest
ይመለከታል። ለምን ክርስቲያን
ይመለከተኛል እኔን?
አዎ።
እኔ ክርስቲያን ነኝ ብዬ ነው የማስበው። አንተ ለምን አትሆንም? ዮሐዴ።
መጀመሪያ እኔ ልጨርስና ከዛ ጥያቄ ካለ ትጠይቀኛለህ። እኔ እሺ፣ ምክንያቱ እኛ መጀመሪያ ልንጠይቃችሁ ስለሆነ ማለት ነው። ክርስቲያን ብለህ ነው የምታስበው አይደል አንተ?
አዎ።
እሺ፣ ክርስቶስ ቤተ ክርስቲያን እስከ ዓለም ፍጻሜ ድረስ ትጠፋለች ብሎ አስተምሯል ወይስ አላስተማረም?
አላስተማረም።
ስለዚህ ቤተ ክርስቲያን ክርስቶስ እስኪመጣ ድረስ አትጠፋም ማለት ነው አይደል?
አትጠፋም። አዎ።
እሺ፣ አንተ ቤተ ክርስቲያን የጠፋችበት ዘመን አለ ብለህ ታምናለህ?
ቤተ ክርስቲያን የጠፋችበት ዘመን የለም።
የለም። በጣም አሪፍ። እሺ፣ በደንብ አስተውል። አሁን ቤተ ክርስቲያን የጠፋችበት ዘመን የለም ብለኸኛል። በጣም አሪፍ።
አዎ።
ሁለት ጥያቄዎች አሁን እጠይቅሃለሁ። ጥምቀት ለድህነት ነው ብለህ ታምናለህ ናቲ?
ጥምቀት ለዳነ ሰው ነው ብዬ ነው የማስበው፣ ላመነ ሰው።
ለድህነት ነው ብለህ ታምናለህ ወይስ አታምንም ነው ጥያቄ።
አላምንም እንደዛ።
እሺ፣ አታምንም። አንድ የጌታ ስጋና ደም እውነተኛ የክርስቶስ ስጋና ደም ነው ብለህ ታምናለህ?
እውነተኛ ስጋና ደም ነው ብዬ አላምንም፣ ግን ማብራሪያ የሚፈልግ ጥያቄ ነው ዮሐዴ።
ሁለቱም አታምንም፣ ችግር የለውም። ማብራሪያውን ትደርስበታለህ። አሁን ናቲሻ በደንብ ጥያቄ አስተውል። መጀመሪያ ስጠይቅ ምን ብለኸኛል? ቤተክርስቲያን በታሪክ ወይም ደግሞ ክርስቶስ እስኪመጣ ድረስ ትጠፋለች ብሎ አስተምሯል ላይ አላስተማረም፣ አትጠፋም ብሎ ተናግሯል ብለኸኛል። ስለዚህ መቼም ቢሆን ቤተክርስቲያን አልጠፋችም ብለኸኛል። አሁን የምጠይቅህን በደንብ አስተውል። እስከ ሉተር okay፣ እስከ ሉተር ድረስ በነበረችው ቤተክርስቲያን ውስጥ ጥምቀት ለድህነት አይደለም ብላ ያስተማረች ቤተክርስቲያን አለች?
ጥምቀት ለድህነት አይደለም
አዎ ብላ ያስተማረች ቤተክርስቲያን አለች?
አይ እንደዛ እኔ እንጃ።
ማለት እኔ እንጃ ማለት አታውቅም?
የቤተ ክርስቲያን አባቶችን ጽሑፍ ምናምን ነው የምትለኝ?
Of course ቤተክርስቲያን እስከ ዓለም ፍጻሜ ድረስ ክርስቶስ እስኪመጣ ድረስ አልጠፋችም ብለኸኛል። So ካልጠፋች ሉተር እስከነበረበት ሰዓት ድረስ ቤተክርስቲያን ነበረች አይደል ናቲ?
ያ ቤተክርስቲያን ነበረች።
በጣም አሪፍ። ስለዚህ ያቺ የነበረችው ቤተክርስቲያን ውስጥ እንግዲህ አለች የምትላት ቤተክርስቲያን ውስጥ ጥምቀት ለድህነት አይደለም ወይም ደግሞ ጥምቀት ለድህነት አይደለም ብለው ያስተማሩ አባቶች ያስተማረች ቤተክርስቲያን አለች ወይስ የለችም?
ጥምቀት ለድህነት ነው ብለው ያስተማሩ አባቶች አሉ።
ይሄ በጣም ከባድ ጥያቄ ነው። ሁሉም አስተምረዋል ናቲሻ፣ ሁሉም አስተምረዋል።
ጥምቀት ለድህነት ነው አስፈላጊ ነው ወይስ
አዎ፣ ያለ ጥምቀት ድህነት የለም፣ ያለ ጥምቀት ድህነት የለም ብለው ነው ያስተማሩት። በሚገርም ሁኔታ እኔ እሱን አመጣላለሁ። መጀመሪያ ግን አለ ወይስ የለም?
አይ እሱን እኔ እንጃ ብያለሁ። አባቶችን መጽሐፋቸውን ያላነበብኩም።
ቤተ ክርስቲያን አለች ያልካት ቤተ ክርስቲያን ውስጥ ነበረ ይሄ ጥምቀት ለድህነት አይደለም የሚል አስተምሮ በቤተ ክርስቲያን ታሪክ ነበር አልነበረም ነው ጥያቄ። አባቶች ብቻ አይደለም። አንተ አለች የምትላት ቤተ ክርስቲያን ውስጥም ካለ you can present your evidence ማለት ማስረጃ ካለ ለማየት ዝግጁዎች ነን። በጣም እንግዲህ ከሉተርንም ጨምረ ማለት ነው። እሺ ናቲሻ፣ ሉተር አሁን reformer፣ የመጀመሪያው reformer የሚባለው ሉተርን የምትጨምርና እሱ ራሱ ጥምቀት ለድህነት አይደለም ብሎ ያውቃል ወይስ አያውቅም?
ሉተር ጥምቀት ለድህነት አስፈላጊ ነው ብሎ ያምናል። ያ ማለት ግን
አይዋ ከአባት ራሱ ሳልጠቅስልህ ከራስ አባት ራሱ አየህ እንዲህ አድርጌ ላሳይ ይችላል። እንኳን የእኛ አባቶች ይቅርና ማለት ነው። ለናሙና ያክል ከራስ አባት አሳየው አንድ ማስረጃ። ከዛ በፊት ያሉ የትኛውም አባት ብታመጣ ጥምቀት ለድህነት ነው ብሎ ነው የሚያምነው። ጥምቀት ለድህነት ነው። እንደውም ቃል በቃል ሰው ያለ ጥምቀት አይድንም ብለው ነው የሚያምኑት። እሱን አሳይሃለሁ። ስለዚህ ቤተ ክርስቲያን ካልጠፋችና አንተ ይሄንን ትምህርት በኋላ ላይ ያመጣኸው ትምህርት ከሆነ ለምንድን ነው ማለት ይሄኛውን ትምህርት ለምን ተቀብለህ ትሄዳለህ? ወይም ደግሞ ቤተ ክርስቲያን ያላስተማረችውን ትምህርት ለምን ተቀብለህ ትሄዳለህ? ናቲሻ?
ጥምቀት ለድህነት አስፈላጊ ነው የሚለውን መቀበል አለብኝ ነው አይደል? ያንተ ሀሳብ።
ግዴታ ነው። አዎ። እንግዲህ ቤተክርስቲያን ማጠፋ ከሆነ በድህነት ደረጃ አሁን በመዳን ደረጃ ነው እየተነጋገርን ያለ ነው። ጥምቀት ለድህነት ነው እና ጥምቀት ለድህነት አይደለም የሚሉ ሁለት በጣም በድህነት ዙሪያ ወሳኝ የሆኑ ትምህርቶች ዙሪያ ነው እያወራን ያለ ነው። እንግዲህ አጠፋም እና ነበረች ያልካት ቤተ ክርስቲያን በምልአት የምታምነው ጥምቀት ለድህነት ነው፣ ሰው ሳይጠመቅ አይድንም የሚለውን ትምህርት ይዛ ሳለ አንተ መጥተህ አይ ጥምቀት ለድህነት አይደለም የሚል ትምህርት ለምን ትይዛለህ? ከቤተ ክርስቲያን ውጪ መሆንህን አያሳይም? ይሄ ትምህርት ራሱ?
ያልተጠመቀ አይድንም የሚል አባት አለ እንደዛ ብሎ የሚያስተምር? ጥምቀት ለድነት አስፈላጊ ነውና ያልተጠመቀ አይድንም አንድ አይደለም።
ኔትወርክ ካላስቸገረ አንድ አባት ልክፈትልህ። ዝም ብለህ ለናሙና ያክል ዝም ብለህ ያልተጠመቀ አይድንም የሚል አንድ አባት ላሳይ። ተርቱሊያንን ታውቀዋለህ?
አውቀዋለሁ። ማስረጃ ግን ያቀርባል መጽሐፍ ቅዱስ ላይ።
ያለ ማስረጃማ ከየት ያምናሉ? Okay፣ አንተ ሲጀመር መጽሐፍ ቅዱስ ላይ ቃል በቃል አለ። በነገራችን ላይ ጥምቀት ለድህነት መሆኑ ማለት ነው። አንተ ለድህነት አይደለም ያልከውን ምንም ማስረጃ አታመጣም። ከመጽሐፍ ቅዱስም ከአባቶችም ይኸው ከአባቶች ምንም ለናሙና ያክል እንኳን ምንም ማስረጃ ልታመጣ እንዳልቻልክ አንተ ያው ምስክር ነህ። ከመጽሐፍ ቅዱስም by the way ብጠይቅህ ግን አንድ አታመጣም። እኔ ግን ጥምቀት salvation attainable by none ይላል። ምን ማለት ነው? ያለ ጥምቀት salvation is attainable by none፣ ያለ ጥምቀት መዳን attain አይደረግም ወይም አይገኝም ማለት ነው። አይገኝም። Okay፣ ቃል በቃል ተርቱሊያን እንዲህ ብሎ ይጽፋል። ኦሪገንም ሲፕሪያንም okay ቆጵሪያኖስም እንደዛ ብሎ
ምን የሚለውን ሀሳብ ነው?
ኦሪገንም
ያየሁት ምን የሚለውን ሀሳብ ነው እንደዛ ብሎ ያብራራው?
ማለት ያመነ የተጠመቀ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም የሚለው አንድ እሱ። ሐዋርያ ቅዱስ ጳውሎስ ደግሞ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 20 20 እና 21 የሚለውን ምን አለ? ይህም ጥምቀት ማለትም ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ይልና የሰውነት እድፍ ማስወገድ ሳይሆን okay የበጎ ሕሊና ልመና ነው ይልና ይህም በጌታችን በኢየሱስ ክርስቶስ ትንሣኤ ነው ብሎ ይናገራል። ጥምቀት ያድነናል ብሎ ሐዋርያ ቅዱስ ጴጥሮስ ቃል በቃል ተናግሯል። ግን የሚያድነን የሆነ የሰውነት እድፋችን ያው ውሃ እያየ ሰው እድፈት ማስወገድ ነው ምናምን እንዳይል የሰውነት እድፍ ማስወገድ ከቶ አይደለም ማለት። ታዲያ ምንድነው? የበጎ ሕሊና ልመና ነው። ይሄም የሚገኘው ከማን ነው? በጌታችን በኢየሱስ ክርስቶስ ትንሣኤ። So ጥምቀት ማለት ከክርስቶስ ጋር መነሳት ነው። Okay፣ ግን የምትነሳው የሆነ የሰውነትን እድፍ አስወግደህ ሳይሆን አሮጌ ሰውነትህ አሮጌ ማንነትህን ጥለህ አዲሱን ሰውነት ወይም ደግሞ አዲሱን ማንነት ለብሰህ ነው የምትነሳው በጥምቀት። So አዲሱን ማንነት ሳትለብስ አሮጌው አዳም ሳትቀብር መዳን በጭራሽ የለም ይላል መጽሐፍ ቅዱስ። የኃጢአት ስርየትም ጥምቀት ነው የሚያስገኘው አይደል? ጥምቀት የሚሰጠን የኃጢአት ስርየት ነው። ይህንም ማስረጃ ሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ ለቅዱስ ጴጥሮስ 3000 ለሚያክሉ ነፍሳት ሰበከ፣ አስተማረ፣ ልባቸው ተነካ ይላል። ልባቸው ተነካ ማለት አመኑ ማለት ነው። ባመኑ ሰዓት ግን ባመኑ ቅጽበት ግን የኃጢአትን ስርየት አላገኙም ነበረ። So እነዚህ ሰዎች ልባቸው ተነካ። እሺ ልባችን ተነክቷል፣ አምነናል እና አሁን ምንድን ነው ማድረግ ያለብን አሉ። ቅዱስ ጴጥሮስም አለ ንስሐ ግቡ፣ እያንዳንዳችሁም በኢየሱስ ክርስቶስ ስም ተጠመቁ የኃጢአትም ስርየት ታገኛል የኃጢአት ስርየት ታገኙ ዘንድ ወይም የኃጢአት ስርየት ለማግኘት ተጠመቁ አለ። ከዛ በኋላ የመንፈስ ቅዱስ ስጦታ ትቀበላላችሁ። ስለዚህ ጥምቀት
ኃጢአታቸው የሚሰር ዮሐዴ መሀል መሀል ላይ ብታስገባኝ ጥሩ ነው።
እሺ
ኃጢአታቸው የሚሰረየው ስለ ጥምቀቱ ነው ስለ ስሙ ነው?
ማለት ምን ማለት ነው?
ኃጢአታቸው የተሰረየው ስለተጠመቁ ነው ስለ ስሙ ነው?
ስሙን እየጠሩ ሲጠመቁ ነው ኃጢአታቸው የሚሰረየው።
እኮ የኃጢአት ስርየት ያለው መጽሐፍ ቅዱስ ላይ ከስሙ ጋር ተያይዞ የሚነሳ ነገር ስለሆነ ምክንያቱም
አይ፣ ለምን አንተ ትነጥለዋለህ? ለምን አንተ ትነጥለዋለህ?
አልነጠልኩትም፣ ግን ኃጢአት
ቆይ ጋዲ አንዴ ትልቁ ላይ ልሆን sorry፣ ቆይ አንዴ እሺ፣ ምን እንደሚል ክፍሉን መጀመሪያ የሚለውን አንብበው እስኪ። ምንድን ነው የሚለው? ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አይደል?
እያንዳንዳችሁ
ምን አድርጉ ነው ያለው?
ተጠመቁ።
ኃጢአታቸው እንዲሰረይ።
በኢየሱስ ክርስቶስ ስም ስለመጠመቅ ነው የሚያወራው።
ስለዚህ በኢየሱስ ክርስቶስ ስም ተጠመቁ እያላቸው ነው አይደል?
እንዲያውም ስለ ውሃ ጥምቀትም ላይሆን ይችላል።
እንዲህ ተጠመቁ እያላቸው ነው አይደል? እንዴት ነው የሚጠመቁት?
በኢየሱስ ክርስቶስ ስም ነው የሚጠመቁት፣ ስሙን በመጥራት።
በምንድን ነው አላልኩም። እንዴት ነው የሚጠመቁት ነው ጥያቄ። ተጠመቁ እያላቸው ነው አይደል? እንዴት ነው የሚጠመቁት?
ስሙን በመጥራት።
እንዴት ነው የሚጠመቁት? እኮ ስሙን መጥራት ማን ኢየሱስ ክርስቶስ ብላችሁ ጥሩ ማለት ነው።
አይ እንደዛ አይደለም። ኢየሱስ ጌታ እንደሆነ በመናገር ከሙታን እንደተነሳ በማወጅ።
ስለዚህ እንዴት ነው የሚጠመቁት እነዚህ ሰዎች? ጥምቀቱ እንዴት ነው የሚከናወነው? ጥምቀቱ ይሄም ጥምቀት እንዴት ነው የሚከናወነው? ስሙን በመጥራት ስትል ስሙን በመጥራት እንዴት ነው የሚጠመቁት?
ተጠማቂዎቹ የኢየሱስ
የሚጠመቁት?
እሱ ውሃ የሚሆን ችግር የለብኝም ብያለሁ ዮሐድ።
አይ በቃ አየህ አየህ አይ ናቲሻ ናቲሻ ቆይ አንዴ አንዴ ቆይ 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 አንዴ ቆይ አንዴ አየህ የውሃም ቢሆን ምንም ችግር የለብኝም።
Normal ጥምቀትም ቢሆን ችግር የለም፣ ግን የውሃ ጥምቀት ላይሆን ይችላል። እሺ።
አየህ አሁን አንተ ለቃሉ ሳይሆን የምትታመነው አንተ formulate ላደረገው ለሰው ስራ ትምህርትህ ነው እየወገንክ ያለው።
አይደለም።
ቆይ ተጠመቁ የሚለው በውሃ ነው የሚጠመቁት ወይስ አይደለም?
አንድ ጥምቀት ብቻ ነው መጽሐፍ ቅዱስ ላይ ያለው።
በውሃ ነው የሚጠመቁት ወይስ አይደለም? ጥያቄ መልስልኝ።
እኮ በውሃ ላይሆን ይችላል። አንድ ጥምቀት ብቻ አይደለም መጽሐፍ ቅዱስ ላይ ያለው፣ በመንፈስ መጠመቅ አለ።
በውሃ ነው ወይስ አይደለም?
በኢየሱስ
ይሄን መልስልኝ ናትሻ፣ የምጠይቀህ ነው እባክህ።
እሺ፣ ያው ግልጽ እንትን ባይኖርም እሺ፣ በውሃ ነው። ግልጽ ጽሑፍ አይደለም ግን በውሃ ነው። እሺ።
ተጠመቅ ካለ ቆይ አንድ ሰው ተጠመቅ ካለ ሌላ በምን ልትጠመቅ ትችላለህ?
በመንፈስ ቅዱስ ልትጠመቅ ትችላለህ።
Okay፣ ራስህ ነው የምትጠመቀው በመንፈስ ቅዱስ?
አይ ራስ አይደለም፣ መንፈስ ቅዱስ ራሱ ያጠምቃል።
እንዴት ነው የምትጠመቀው?
ምናልባት
እንዴት?
አባቶች እጅ ሲጭኑብህ፣ ለምሳሌ ሐዋርያት እጅ ሲጭኑ መንፈስ
ስለዚህ ተጠመቁ እያላቸው ያለው ሐዋርያ ቅዱስ ጴጥሮስ እዚህ ጋር ምን እያላቸው ነው? ቆይ ተጠመቁ ሲላቸው
እኮ እሱን እሺ ችግር የለውም አልኩ እኮ፣ በውሃ ነው ግን በኢየሱስ ክርስቶስ ስም ነው የሚጠመቁት።
ቆይ እስቲ ከፕሮቴስታንት እስቲ የፕሮቴስታንቶች commentary ይሄ የውሃ ጥምቀት አይደለም የሚል አለ።
እኮ የውሃ ጥምቀት እሺ ይሁን አልኩ እኮ፣ የውሃ ጥምቀት ነው። ግን ኃጢአት የሚሰረየው በጥምቀቱ አይደለም፣ ስለ ስሙ ነው የሚሰረየው።
እሺ ጥሩ። እሺ ቆይ ቆይ አንዴ ምን እንድታገኙ ነበር ተጠመቁ የተባሉ? ምን እንድታገኙ ነበር ያላቸው?
በኢየሱስ ክርስቶስ የሚጠመቁት የኃጢአትን ስርየት ለማግኘት።
የኃጢአት ስርየት okay፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አይደለ? ስለዚህ በኢየሱስ ክርስቶስ ስም መጠመቅ ለኃጢአት ስርየት ነው ብለህ ታምናለህ?
በስሙ ንስሐና የኃጢአት ስርየት ይሰበክ የለ?
ስለዚህ በኢየሱስ ክርስቶስ ስም የሚጠመቁት፣ ቆይ አንዴ ጥያቄን ስማ ስማ።
ስለ ስሙ ደግሞ ኃጢአታችሁ ተሰርቷል ይላል ዮሐንስ።
በኢየሱስ ክርስቶስ ስም የሚደረገው ጥምቀት እሱ ለኃጢአት ስርየት ነው ብለህ ታምናለህ?
ሰዎቹ የሚጠመቁት
ስለዚህ ሰው ሲጠመቅ ነው በኢየሱስ ክርስቶስ ስም ሲጠመቅ ነው የኃጢአት ስርየት የሚያገኘው ማለት ነው አይደል?
የሚጠመቁት ሰዎች ስለ ስሙ ደግሞ የኃጢአቱን ስርየት ያገኛል። ስለ ኢየሱስ ስም ማለት ነው እንጂ ስለ ጥምቀቱ አይደለም።
ሲጠመቅ ነው ሲጠመቅ ነው የኃጢአት ስርየት የሚያገኘው ማለት ነው አይደል?
በኢየሱስ ስም ሲጠመቅ።
የኃጢአት ስርየት የሚያገኘው በኢየሱስ ስም ሲጠመቅ ነው ማለት ነው። ባመነ ቅጽበት አይደለም ማለት ነው አይደል?
ባመነ ቅጽበት አይደለም። ባመነ ቅጽበትማ መዳኑን ነው የሚያገኘው።
Of course እነዚህ ሰዎች እዚህ ጋር Okay ሰው Okay ባመነ ቅጽበት መዳኑን ያገኛል።
ባመነ ቅጽበት መዳኑን ያገኛል።
በኢየሱስ ክርስቶስ ስም ሲጠመቅ ደግሞ የኃጢአት ስርየት ያገኛል ነው።
ኃጢአት ይሰራ የለ ካመነ ከዳነስ በኋላ ሰው።
ቆይ ቆይ አንዴ፣ መጀመሪያ ሲያምን ድህነቱን ያገኛል። በኢየሱስ ክርስቶስ ስም ሲጠመቅ ደግሞ የኃጢአት ስርየት ያገኛል ነው።
አዎ።
እሺ ናትሻ፣ አንድ ሰው የኃጢአት ስርየት ሳያገኝ ድኗል ይባላል?
የኃጢአት ስርየት ሳያገኝ
ድኗል ይባላል?
የዳነ ሰው ኃጢአት ይሰራል አይደል?
ቆይ እኔ ይሰራል አይሰራም አይደለም የጠየቅኩ። መጀመሪያ አንድ ሰው የኃጢአት ስርየት ሳያገኝ ከማግኘቱ በፊት ድኗል ይባላል ወይስ አይባልም ነው ጥያቄ። ይሰራል አይሰራም አይደለም ጥያቄ።
ይባላል።
ስለዚህ አንድ ሰው ከነ ኃጢአቱ ኃጢአቱ ሳይወገድለት የዳነ ሊባል ይችላል ነው እያልከን ያለው።
ኃጢአቱ ሲያምን አይወገድም።
ቆይ መጀመሪያ አንድ ሰው ከነ ኃጢአቱ ኃጢአቱ እንደተሸከመ ድኗል ሊባል ይችላል እያልከን ነው።
ልክ ይሄ ጥቅስና አሁን አንተ የምታወራበት እንትን አንድ አይደለም። ሲጀመር
መጀመሪያ መልስልኝ፣ ስለ ጥቅሱ አይደለም። አንተ አሁን እኮ አዎ ኃጢአቱ ሳይሰረይለት ድኗል ሊባል ይችላል ብለኛል። አንድ ሰው ከነ ኃጢአቱ ድኗል ሊባል ይችላል ወይ? ቀጥታ መልስልኝ።
ይኸውልህ ዮሐድ
ስሜን በትክክል አውቀዋል።
አንድ ጊዜ አንድ ደቂቃ
በቅንነት ነው ይኸው ናትሻ። አሁን ይሄ የሆነ ሆን ብለህ ለመጠማዘዝ ወይም ደግሞ ይሄ ትምህርቴ እንዳይፈርስብኝ ምናምን እያልክ
አንድ አይ ለመጠማዘዝ አይደለም።
እንደዛ እየተንከባለልክ እየመሰለኝ ነው። ቀጥታ ያመንከውን የተናገርከውን ነገር ስጠይቅ ቀጥታ ከመመለስ አይ አንተ እንዲህ ስትል እኮ ጥቅስ እኮ እያልክ እየመለስክ ነው። ቀጥታ ያልከውን አንድ ሰው ኃጢአቱ ሳይሰረይለት አዎ ድኗል ሊባል ይችላል አልከኝ። ጥሩ፣ ከነ ኃጢአቱ ሰው ድኗል ይባላል ወይ ነው ጥያቄ። አዎ by the way የሆነ አገላብጬ እኮ ነው የጠየቁ። ኃጢአቱ ሳይሰረይለት ድኗል ይባላል ወይ አንድ ሰው አልኩ። አዎ አልከኝ። ስለዚህ ከነ ኃጢአቱ አንድ ሰው ድኗል ተብሎ ይነገርለታል ወይ እኮ ነው ጥያቄ። ተመሳሳይ ነው ጥያቄ።
እሺ አዎ ድኗል አልኩ። ማብራሪያ ይፈልጋል። 30 ሰከንድ ላብራራ።
ከምንድን ነው የዳነው? ኃጢአቱ ካልተሰረየለት ከምንድን ነው የዳነው?
እኮ 30 ሰከንድ ላብራራ።
አይ መጀመሪያ ከምንድን ነው የዳነው ንገረን።
ድኗል ብያለሁ። ቀጥታ መልስ ሰጠው።
ከምንድን ነው የዳነው?
እኮ ከዛ እንዳብራራ ፍቀድልኛ። የመጀመሪያውን ጥያቄ እኔ ምን ማለት እንደፈለግኩኝ እንዳብራራ ፍቀድልኝና ችግር የለም።
ከምን እንደዳነ ከምን እንደዳነ መልስና አብራራ። ናትሻ ከምን እንደዳነ መልስልኝና ቀጥታ አብራራ። ከዛ በኋላ ቀጥል።
እሺ ኃጢአቱ ሳይሰረይለት ሰው ይድናል ወይ ባልከኝ ጥያቄ አዎ ይድናል ያልኩበት ምክንያት አንደኛ የሰው ልጅ ካመነ በኋላ ኃጢአት ሊሰራ ይችላል። ያ ኃጢአት ደግሞ ሳይሰረይለት ማለትም
መጀመሪያ ከምንድን ነው የሚድነው? ቆይ አንዴ አልጠየቅኩም። እሱ okay፣ እንዴት ነው የሚድነው? አልጠየቅኩም። ያልጠየቅኩህን አትመልስ ናትሻ፣ ታብራራለህ። መጀመሪያ ከምንድን ነው የሚድነው? ኃጢአቱ ሳይሰረይለት ዳነ ከተባለ ይሄ ሰው ከምንድን ነው የዳነው? ዳነ እያልከኝ ያለው ታዲያ ከኃጢአት ካልሆነ ከምንድን ነው የዳነው ይሄ ሰው? መልስልኝ።
ኃጢአት ካልሆነ
አዎ ድኗል። ሰው ኃጢአቱ ሳይሰረይለት ድኗል ይባላል እያልከኝ ነው። እና ከምንድን ነው የዳነው እያልኩ ነው ናቲሻ፣ ከምንድን ነው የዳነው?
እኮ እኔ እናንተ እያወራንበት ያለው እንትን አንድ አይደለም። እኔ እያወራ ያለሁት አምኖ ኃጢአት ስለሰራ ሰው ነው። አንተ ደግሞ ጭራሽ ገና ያላመነ ሰው፣ ኃጢአቱ ያልተሰረየ ሰው ነው እያወራኸኝ ያለው።
አምኖ ኃጢአት ቆይ ቆይ፣ አምኖ ኃጢአት የሰራ ሰው ተጠምቆ ነው ኃጢአቱ የሚሰረይለት?
እኔ እያወራ ያለው ስለዛ ሰው ነው። አምኖ ኃጢአት ለምሳሌ አንድ ሰው ካመነ በኋላ እስኪጠመቅ ድረስ
ስለ ጥምቀት እኮ ነው እያወራን ያለነው ናቲ። በኢየሱስ ክርስቶስ ስም ተጠምቆ የኃጢአት ስርየት ያገኛል ስለሚለው ነገር ነው እያወራን ያለ ነው።
እኮ እስኪጠመቅ ድረስ ያ ሰው እስኪጠመቅ ድረስ አንድ ሁለት ወር አይጨርስበትም ካመነ በኋላ? በዛ ጊዜ ኃጢአት ይሰራል። ኃጢአቱ በኢየሱስ ክርስቶስ ስም ሲጠመቅ የዛኔ ንስሐ ያገኛል። እኔ እያወራ ያለው ስለዛ ሰው ነው።
ስለዚህ አምኖ፣ ቆይ፣ አምኖ እስኪጠመቅ ያለውን ጊዜ በዛ ሰዓት ስለሰራው ኃጢአት ነው በኢየሱስ ክርስቶስ ስም የሚሰረይለት እያልክ ነው?
ያ እኔ የምለው እሱን ነው።
እስቲ ማስረጃ አምጣ። ማስረጃ።
ይሄ ጥቅስ ግን እያወራ ያለው ስለዛ አይደለም።
ቆይ ማስረጃ አምጣ መጀመሪያ እንደዛ የሚል።
ምን የሚል?
ሰው አምኖ እስኪጠመቅ ድረስ የሰራውን ኃጢአት በጥምቀት በኢየሱስ ክርስቶስ ስም ሲጠመቅ ነው ኃጢአቱ የሚሰረይለት የሚል።
ስለ ስሙ ኃጢአቱ እንደሚሰረይ ነው።
ናቲ አሁን እያዛክ ነው ወይስ
አይ እያዛኩኝ አይደለም፣ የምር፣ አይ የምሬ ነው።
እየሰማ ነው? ምንድን ነው ያልከው? ሰው አምኖ እስኪጠመቅ ያለውን ኃጢአት በዛ ጊዜ ውስጥ ኃጢአት ቢሰራ በኢየሱስ ክርስቶስ ስም ሲጠመቅ ኃጢአቱ ይሰረይለታል ብለሃል አላልክም?
ብያለሁ።
ማስረጃ አምጣ፣ እንደዛ የሚል ማስረጃ አምጣ እያልኩ ነው።
እሺ፣ አንደኛ ዮሐንስ ምዕራፍ 2 ሂድልኝ። እሺ፣ አለክ Bible ይሃድ?
ያው አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 ጀምሮ። እሺ፣ ልጆች ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ ይላል። አሁን እኔ የጠየቅኩ የቱ ጋ ነው? ሰው አምኖ እስኪጠመቅ ድረስ የሰራው ኃጢአት በኢየሱስ ክርስቶስ ስም ሲጠመቅ ይሰረይለታል የሚለው የቱ ጋ ነው ያለው?
ያ ሲጀመር ጥምቀቱ ያለው ነው የኃጢአት ስርየቱ ያለው ጥምቀቱ ላይ አይደለም ብያለሁ መጀመሪያ።
ሰው አምኖ እስኪጠመቅ ድረስ የሰራውን ኃጢአት፣ ቆይ ስማ ናቲ፣ ሰው አምኖ እስኪጠመቅ ድረስ የሰራው ኃጢአት በኢየሱስ ክርስቶስ ስም ሲጠመቅ ነው ኃጢአቱ የሚሰረይለት የሚለው የቱ ጋ ነው?
የኃጢአት ስርየቱ ያለው ስሙ ላይ ነው።
እሱ ነው ጥያቄ።
እንደዛ የሚል የለም። ምክንያቱም እኔም እንደዛ አይነት argument አላመጣሁም።
ቻው። እንደዛ የሚል ከሌለ ለምን ታደርቀናለህ? My brother፣ ጊዜያችንን ለምን ትጨርሳለህ?
ዮሐዴ
ወይ
ፓፓ ለአንተ አጋጣሚ እንቅልፍ ወስዶኝ አንተ ሲደውልልኝ እኮ ነው።
እንዴ አንተ ተኝተህ ነው እንዴ?
እንቅልፍ አልወሰደኝም። ኔትወርኩ ቅድም የሌላ ባገኝ ታውቃለህ፣ ምንም አያሰማኝም። ጥቁር ምናምን እየሆነ ሲያስቸግረኝ እንቅልፍ
የዛሬ ሁሉም ጋር ነው ታውቃለህ። እኔ ጭራሽ ሰው ገብቶ እያወራ ምናምን ራሱ የሆነ እስከሆነ ሰዓት ቆይቶ ምናምን ነው የሚሰማኝና አስቸጋሪ ነው የዛሬ።
ጸበል ግን ታች ላይ የነበሩ ሰዎች ሲሰማቸው ነበር ብዬ አስባለሁ አይደል? Live session ኣችሁን እንግዲህ አምናሽ
አዎ ይሰማል። እሱ እታች እንኳን ይሰማል፣ ይሰማ ነበር።
አይ በቃ እንትን በቃ እናድርገው። I think አይደል wrap up እናድርገው። በቃ almost 2 ሰዓትም ስለሆነ እየገባ ነው ልል ነበረ። የገባሁት እስከ ተወሰነ ሰዓት ነው የነበርኩት ለካስ።
መች ነበርክ ሲጀመር?
ኧረ ነበርኩ።
አረ እንትን አለ ማለቱ ራሱ የሆነ ረጅም ሰዓት ሳታወራበት ስትቆይ ራሱ አለመጥፋት ነው።
አይ እሱ እንኳን ስልኩ ላይ አማትቤበት ነው የተኛሁት።
አረ አንተ በጣም በጣም ታማትባለህ።
አንተሽ ባይደውልልኝ by the way በቃ እናንተ ራሱ በራሱ ጊዜ ነበር የሚዘጋው በእርግጠኝነት። አሁን ሲደውልልኝ ነው እንዳጋጣሚ ስልኬ silent ም አልነበረም እና ከእንቅልፍ የተነሳሁት።
እኔ ራሱ by the way guest ምናምን ማለት ይሄ መላኪያው አላ ማን እንደላከ comment ኡ ሲጀመር off ነው። እኔ ጋ ምንም የለም። By the way ጥቁር ነው የሚያሳየኝ እግዚአብሔር።
አሁንም
አሁንም still አሁንም ጥቁር ነው። በቃ ማን እየጻፈ እንደሆነ ምናምን አይታየኝም።
ዛሬ ትንሽ ኔትወርኩ እንግዲህ guys አንዳንዴ እንደዚህ አይነት ነገር ያጋጥማል። እኔም አዛገኝ እስልምና ላይ የገባን መሰለኝ እኔ እንደውም የሆነ ሰዓት ላይ እና anyways ብቻ ምን guest ላይ ያለ ሰው ጥያቄ ይዋዲ ለጥያቄ ያስገባችሁ ሰው አለ እንዴ? Guest ላይ ካሉት I'm not sure ካልሆነ
እስቲ ሰርኬ፣ አዎ ሰርኬ እና ቻን እንቀበላቸውና እንጨርስ።
በቃ እንትን በልና Wrap up እናድርገው።
እነሱ ነው።
ቀጥል።
Okay ሰርኬ ይሰማሻል?
ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
አለን እግዚአብሔር ይመስገን። ጓደኛዬ ሙስሊም ናትና ጥያቄ መጠየቅ ፈልጋ ነበረ።
Okay፣ እሺ ትቀጥልሽ።
ጠይቂ።
ጥያቄ ኢየሱስ ክርስቶስ ከመወለዱ በፊት ዓለም ላይ ያኔ ዓለምን ሲያስተዳድር ወይም ከሱ በፊት የነበሩትን ሰዎች ማን ነበር ሲያስተዳድራቸው፣ ሲገድላቸው፣ ሲያድናቸው የነበረው?
Okay። ኢየሱስ ክርስቶስ ከመወለዱ በፊት በነገራችን ላይ ኢየሱስ ክርስቶስ ነበረ። እሱ ራሱ ነበረ ዓለምን የሚያስተዳድረው፣ ዓለምን የሚያኖረው፣ ዓለምን የሚመራው እሱ ራሱ ክርስቶስ ነበረ። ክርስቶስ ራሱ ይህንን ነገር ሲናገር አንዳንዴ ሕልውና ወይም ደግሞ ጅማሬው ከድንግል ማርያም ነው ብለው የሚያስቡ አይሁዶችም ስለነበሩ ሎቱ ስብሐትና ለአይሁዶች ክርስቶስ እንዲህ ብሎ መልሶላቸዋል። ልክ እንዳንቺ አሁን እንዲህ በስጋ ከተወለደ አሁን ክርስቶስ በዛን ሰዓት 50 ዓመት እንኳን አልሞላውም ነበርና ክርስቶስ ምን ብሎ ነገራቸው? 54 እሺ ያው 56 ላይ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው ይላል። አብርሃም የኔን ቀን ለማየት ፈለገ። Okay ከዛ አየኝ ሐሴት አደረገ ብሎ ክርስቶስ ተናገረ። ከዛ አይሁዶች ምን አሉት? አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት ይላል። 50 ዓመት እንኳን አልሞላህም እኮ እንዴት ነው አብርሃምን ማለት አብርሃም አይቶኛል እንዴት ትላለህ አሉት። ክርስቶስ ምን ብሎ መለሰላቸው? ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። አብርሃም እንኳን ሳይወለድ ማን አለ? ክርስቶስ አለ ማለት ነው። እኔ አለሁ አላቸው። ስለዚህ ክርስቶስ አብርሃም እንኳን ሳይወለድ፣ አብርሃም ማለት እንግዲህ የብዙዎቹ አባት ተብሎ የሚታወቅ ነው አብርሃም። ግን አብርሃም እንኳን የጠራው ወይም ደግሞ ወደ እግዚአብሔር ራሱ ተገልጦ የታየው ራሱ ክርስቶስ ራሱ መሆኑ አብርሃም እንኳን ሳይወለድ ምን አለ? እኔ አለሁ አለ። ከዛ አይሁዶች ምን እያለ እንደሆነ ገባቸው። እኔ አምላክ ነኝ ከዘላለምም የነበርኩ ነኝ እያለ እንደሆነ ሲገባቸው ምን አደረጉ? ቁጥር 59 ላይ ስለዚህ ሊወግሩት ድንጋይ አነሷል። ክርስቶስን እንዴ ራሱን አምላክ እንዴት ያደርጋል ብለው በድንጋይ ሊወግሩት እና ሊገሉት ድንጋይ አነሱ ይላል። ክርስቶስ ግን ምን አደረገ? ኢየሱስ ግን ተሰወራቸው፣ ከመቅደስ ወጥቶ በመካከላቸው አልፎ ሄደ ይላል። አምላክ አይደለ? የሚሳነው ነገር የለም አይደል? ስለዚህ አይሁዶች በተሰበሰቡበት ድንጋይ የሚወግሩት ድንጋይ ይዘው በከበቡት በነዛ መካከል ተሰውሮባቸው በመካከላቸው ሄደ፣ አለፈ፣ በመካከላቸው አለፈ። So አምላክ ነው፣ ትክክል ነው። ጌታ ነው፣ ከጥንቱ ከዘላለምም የነበረ አምላክ ነው። ለዛ ነው እኮ ዮሐንስ ወንጌል ምዕራፍ 1 ሲጀምር በመጀመሪያ ፍጥረት የለም እየተባለ ዮሐንስ እንደዛ እያለን እሱ ሳይኖር ፍጥረታትን ሊፈጥር ይችላል አይደለም። ከዘላለም ከዘላለምም የነበረ ነው፣ ፍጥረታትም የፈጠረ ነው። ያ ቃል ፍጥረታት የፈጠረው ቃል ምን ሆነ ይላል? በዘመኑ ፍጻሜ ስጋ ሆነ፣ ጸጋና እውነትም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ለእኛ የተገለጠው ግን ከድንግል ማርያም በስጋ ሲገለጥ እኛ አየነው ማለት ነው። በአይናችን አየነው። እግዚአብሔር የማይታይ ነው፣ ረቂቅ ነው፣ በሁሉም የሞላ ነው። ከድንግል ማርያም ሲወለድ በስጋ ግን አየነው አለ ቅዱስ ዮሐንስ ማለት። ስለዚህ ክርስቶስ ከጥንቱ ከዘላለምም ነበረ። እንደውም እንዲህ ብሏቸው ነበረ ለጸሐፍትና ፈሪሳውያን። አንድ ይሄን ላሳይሽና ሌላ ጥያቄ ካለሽ ተቀብለን ስለ ዳዊት የተናገረው 22:43 ላይ ማቴዎስ ወንጌል ሰርኬ አንቺም እያሸሽ ጥቅሶቹን ማቴዎስ ወንጌል ምዕራፍ 22 ከቁጥር 41 ጀምሮ እንዲህ ይላል። ማቴዎስ ወንጌል ምዕራፍ 22 ከቁጥር 41 ጀምሮ እንዲህ ይላል። ፈሪሳውያንም ተሰብስበው ሳሉ ይላል። ፈሪሳውያን ማለት የአይሁድ ካህናት ወይም ደግሞ ሊቃውንት የሚባሉ ሰዎች ማለት ነው። ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው ይላል። አሁን ክርስቶስ ስለ ራሱ ምን ብለው ጠየቃቸው? እነዚህ እንግዲህ ሊቃውንት የተባሉ መጻሕፍትን የብሉይ መጻሕፍትን አንብበናል የሚሉ ሊቃውንት ናቸው። ጸሐፍት ፈሪሳውያን የሚባሉ ማለት ነው። እነዚህ ሰዎች ስለ ክርስቶስ ምን ይመስላችኋል ብሎ ሲጠይቃቸው የማንስ ልጅ ነው ብሎ ሲጠይቃቸው ምን ብለው መለሱለት? የዳዊት ልጅ ነው አሉት ይላል። በደንብ አስተውይ። የዳዊት ልጅ ነው ብለው መለሱለት ክርስቶስን ማለት ነው። አሁን ጥያቄ መልሳቸው ልክ ነው ወይስ ልክ አይደለም? Okay፣ ከምን አንጻር እየተነገረ ከሆነ ከስጋው አንጻር ከሆነ ትክክል የዳዊት ልጅ ተብሎ ይነገርለታል። ክርስቶስ ግን እየጠየቃቸው ያለው okay የዳዊት ልጅ ብቻ ነው ወይ የሚለውን ጥያቄ ነው። Then ክርስቶስ እንዲህ አላቸው። እርሱም ክርስቶስም ማለት ነው እንኪያስ አለ ዳዊት ራሱ ጌታ ጌታዬን ጠላቶች የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። አይ ይሄ መዝሙር 110 ጠቀሰላቸው ማለት መዝሙረ ዳዊት ምዕራፍ 110 ከቁጥር 1 ላይ ጌታ ጌታዬን ጠላቶች የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ብሎ ስለ እኔ ተናግሯል ዳዊት ራሱ በመንፈስ አስቀድሞ። ይኸው ተመልከቱ ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ታዲያ ዳዊት ማለት ክርስቶስ የዳዊት ልጁ ከሆነ ዳዊት ራሱ ክርስቶስን እንዴት ጌታዬ ብሎ ጠራው? በመንፈስ አስቀድሞ ልጁ ከሆነ። ይቀጥልና ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። አሁን በጣም በጣም ከባድ ጥያቄ ነው። አሁን አንዳንዶቹ በተለይ ሙስሊሞችም ሌሎች ሰዎችም ሊሆኑ ይችላል። አይ ጌታ የተባለው እኮ ከማክበር አንጻር ምናምን ሊሉ ይችላል። My brother፣ በክብር አንጻር ከሆነ ዳዊትም ንጉስም ነው። Okay፣ ነብይም ጭምር ነው። ንጉስም ነብይም ነው። Okay፣ ግን ንጉስ ዳዊት ስለ ክርስቶስ ሲናገር ምን ብሎ ጌታዬን ብሎ ነው የተናገረው ዳዊት ስለ ክርስቶስ ሲናገር ማለት። ስለዚህ ልጁ ነው ካላችሁ ስለ ክርስቶስ እንዴት ጌታዬ ብሎ ጠራው ብሎ ጠየቃቸው። ከዚህ በኋላ አለ አንድም ቃል ስንኳን ይመልስለት ዘንድ የተቻለው የለም ይላል። ይህን ጥያቄ ሲጠይቃቸው ለክርስቶስ መልስ ሊሰጡ አልቻሉም። የምርም ዳዊት ለምንድን ነው ጌታዬ ብሎ የጠራው? ይህ በስጋ ከሱ ያንሳል አይደል? ከሱ በኋላ የተወለደ ነው በስጋ። ታዲያ እንዴት ጌታዬ ሊለው ይችላል? Of course በስጋ ብቻ የምርም ሰው ብቻ ቢሆን ጌታችን ሎቱ ስብሐትና ጌታዬ ሊለው አይችልም ዳዊት። Okay፣ ጌታዬ ሊለው አይችልም። ታዲያ የዚህ መልሱ ምንድን ነው? ክርስቶስ ራሱ መልሶታል። ምን ብሎ? እንዲህ ብሎ መልሱ ሰጥቷቸዋል። የዳዊት እንዲህ ቶሎ ለማውጣት ራእይ ዮሐንስ ላይ እንዲህ ብሎ መለሰላቸው 22:16 ላይ፣ ራእይ 22:16 ላይ እንዲህ አለ ክርስቶስ፣ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ ይላል። መልአክ መላእክት ራሱ የክርስቶስ ናቸው። መልአኬን ምን አልኩኝ? ላኩኝ እንዲመሰክርላችሁ አለ። እኔ አለ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ አለ። የዳዊት ምኑና ምኑ ነኝ? ስሩም ዘሩም ነኝ አለ ክርስቶስ። ስር ማለት መገኛ ማለት አይደል? ስር ነኝ ካለ መገኛው አስገኙ፣ የዳዊት መገኛው ወይም አስገኙ እኔ ነኝ፣ ዘሩም ነኝ ሲል ደግሞ ከእርሱ ደግሞ በስጋ በዘርም ተወልጃለሁ ማለት። ስለዚህ ስር የሆነው እንደ አምላክነቱ እንደ መለኮትነቱ የዳዊት ፈጣሪው ጌታው አስገኚው ነው። Okay፣ ዳዊትን ያስገኘ እሱ ራሱ ነው። ዘር አለ፣ በስጋ ደግሞ ከዳዊት በስጋ ተወልዷልና ነው። በስጋ ከዳዊት ምን ብሏል? ተወልዷል። ለዛ እኮ ነው ሮሜ ምዕራፍ 9 ከቁጥር 5 ላይ እንዲህ አለ። ሮሜ 9:5 ላይ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ። አባቶች ለእስራኤላውያን ነው እየተናገረ ያለው። አባቶች ለእነርሱ ናቸው። አባቶች እየተባሉ ያሉ አብርሃም፣ ይስሐቅ፣ ያዕቆብ እና ዳዊት፣ ሰለሞንን ማለት ነው። አባቶች ሁሉ ለእነርሱ ናቸውና ከነዚህ ከአባቶች ከተባሉት ክርስቶስ በምን መጣ? በስጋ ነው። እሺ፣ በመለኮቱ አስቀድሞ ያልነበረ አይደለምና በስጋ ከእነርሱ መጣ። እርሱ ግን ምንድን ነው አለ? ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን ይላል። እርሱ ግን ከሁሉ okay በላይ ሆኖ የተባረከ የዘላለም አምላክ ነው ብሎ ስለ ክርስቶስ ይናገራል። So ክርስቶስ ህልውና ወይም ደግሞ existence ኡ የሚጀምረው ከድንግል ማርያም ሲወለድ ወይም ሲጸነስ ሳይሆን ከጥንት ከዘላለምም የነበረ ነው በመለኮቱ ማለት። ሰዎችን ለማዳን ግን ከድንግል ማርያም ሰው ሆነ ብለን እናምናለን ማለት ነው። ምናልባት እህቴ ከተመለሰ።
Okay፣ አመሰግናለሁ ወንድሜ።
ችግር የለውም እህቴ። አንድ ጥያቄ ካለሽ አንድ ጥያቄ እንቀበልሽና እንጨርሳለን። ምናልባት ወይም ሌላ ጊዜ
ሌላ ጊዜ።
በደንብ በቃ ሰርኬ በደንብ በርቱ ምናምን፣ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳሽ እህታችንም እና ጥያቄ ሲኖርሽ እንደዚህ እየገባሽ ትጠይቂያለሽ።
አንዲት ጓደኛዬ ከእስልምና መጥታለች። ባለፈው ላንተ ነግሬህ ነበረ። ያው አሁን እንዳመጣ ራያ ሂዳ ነው የለችም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም ደስ ይላል። አይ አንድ ቀንማ እናስገባችኋለን። Text ኡን አሳያለሁ ብዬ አራስቼው ነው እውነት ለመናገር። ቆይ ስትመጣ አስታውሽኝና ሰርኪ እንትን
እሺ ትመጣለች። እሺ።
እሺ የኛ እህት በርቺ በርቺ፣ ሰላም እደሩ። እሺ።
እሺ guys፣ ቃለ ሕይወት ያሰማልን broski፣ እናመሰግናለን ዮሐዲ ለነበረን ቆይታ በሙሉ። እህታችን ሰርኬን በርቺ። ለነበረን ቆይታ በሙሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን።